ሰላም ሰላም ኒያኪን ስፖርት፣ እንግዲህ ዛሬም እንደተለመደው ሰዓታችንን ጠብቀን መጥተናል። አንዳንድ ስፖርታዊ መረጃዎችን እንዲሁም የዝውውር ዜናዎችን እንነግራችኋለን። የኒያኪን ስፖርትን subscribe ካላደረጋችሁ subscribe እያደረጋችሁ፣ ቲክቶክ ላይ follow ካላደረጋችሁም follow እያደረጋችሁ፣ like፣ share፣ comment እያደረጋችሁ አበረታቱን እንላለን። ወደ ዛሬ መረጃዎቻችን እናልፋለን። ማንቸስተር ዩናይትድን የሚመለከቱ መረጃዎች አሉን። ማንቸስተር ዩናይትድ እንግዲህ ሚካኤል አንቶኒን ወደ ሪያል ቤቲስ እስከ ዓመቱ መጨረሻ ድረስ ሊሰጠው ተስማምቷል። ማንቸስተር ዩናይትዶች ከሪያል ቤቲስ ጋር በተጫዋቹ ጉዳይ ተስማምተዋል። የሚቀር ነገር ቢኖር ተጫዋቹ ወደ ስፔን ተጉዞ የ medical ምርመራውን ማድረግ ነው ሲል ፋብሪዚዮ ሮማኖ ዘግቧል። ማይክል አንቶኒን እንግዲህ እንደምናውቀው በአያክስ አምስተርዳም ቤት በነበረ ሰዓት ምርጥ ብቃቱን እያሳየን የነበረ ምርጥ ታዳጊ ተጫዋች ነበረ። በኤሪክ ቴን ሃግ ጊዜ ማንቸስተር ዩናይትድ መጥቶ እንደተጠበቀው አቋሙን ማሳየት ባለመቻሉ እንግዲህ በሩበን አሞሪም ጊዜ ወደ ሪያል ቤቲስ እስከ ዓመቱ መጨረሻ ድረስ በውሰት ውል ሊያመራ ከጫፍ እንደደረሰ ፋብሪዚዮ ሮማኖ ዘግቧል። እንግዲህ ሌላኛው የማንቸስተር ዩናይትድን የሚመለከተው ዜናችን የሚሆነው የማንቸስተር ዩናይትዱ በረኛ አንድሬስ ኦናና በማንቸስተር ዩናይትድ ቤት እያሳየ ባለው አቋም ምክንያት የቋሚነቱን ቦታ እንዳያጣ ያሰጋል የሚል መረጃዎች እየወጡ ይገኛሉ። አንድሬስ ኦናና በቀጣይ ጨዋታዎች ላይ ላናየው እንደምንችል ማንቸስተር ዩናይትድ ቤት sharp የሆኑትና አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ብዙም ተጫዋቾችን የማይታገሱና ልክ አይደሉም ብለው ካሰቡ first half ላይ ቀይረው ሲያስወጡ ዜርኪዝን አይተናል። ራሽፎርድን በዲሲፕሊን ሲቀጡት አይተናል። በጣም sharp ና ወጥ የሆነ አቋምን የሚያሳይ ጠንካራ ቡድንን መገንባት የሚፈልጉ አሰልጣኝ ናቸው። እንግዲህ ይህንን ተከትሎ አንድሬስ ኦናና በተከታታይ በማንቸስተር ቤት ወጥ የሆነ ብቃትን ማሳየት አለመቻሉ የቋሚነት ቦታውን ሊያሳጣው እንደሚችል እየተነገረ ይገኛል። ማንቸስተር ዩናይትዶች እንግዲህ ከዚህ ቀደም የግብ ጠባቂ ችግር የለባቸውም። እንደነ ዴቪድ ዴሂያን፣ እንደነ ቫንደርሳርን፣ እንደነ ባርቴዝን፣ እንደነ ሽማይክልን አይነት በረኞችን ያስተናገደ ክለብ ነው። አንድሬስ ኦናና ወጥ የሆነ ብቃቱን ማሳይ ከሆነ ከደጋፊዎችን በሚመጣበት ጫና ማንቸስተር ዩናይትድ ቤት ወደ bench እንደሚወርድ ግልጽና ግልብ ነው። ማንቸስተር ዩናይትድ ቤት በሚመጣበት ጊዜ አንድሬስ ኦናና ምርጥ ብቃት ላይ የነበረ ተጫዋች ነው። ግን ማንቸስተር ዩናይትድ ቤት ሲመጣ ምን እንዳጋጠመው አይታወቅም። ወጥ የሆነ ብቃቱን ማሳየት አልቻለም። ማንቸስተር ዩናይትድ ቤት ተጠባባቂ ላይ የሚቀመጠው በረኛቸው ባለፈው ዕለት ከአርሰናል ጋር በነበረው ጨዋታ ላይ ድንቅ ብቃቱን ማሳየቱን ተከትሎ ሩበን አሞሪም ከአንድሬስ ኦናና አይናቸውን ሊያነሱ እንደሚችሉ እየተዘገበ ይገኛል። ሌላኛው ማንቸስተር ዩናይትድን የሚመለከተው መረጃችን የሚሆነው አሌሃንድሮ ጋርናቾ ነው። አሌሃንድሮ ጋርናቾ ማንቸስተር ዩናይትዶች አዲስ የውል ኮንትራት ሊያቀርቡለት እየተዘጋጁ እንደሆነ መረጃዎች እየወጡባቸው ይገኛል። ማንቸስተር ዩናይትድ እና አሌሃንድሮ ጋርናቾ ደግሞ በሌላ በኩል ሊለያዩ እንደሚችሉ መረጃዎች እየወጡ ይገኛሉ። በትንሽ መጠነኛ በሚባል ግጭት ከሩበን አሞሪም ጋር አለመስማማት ውስጥ የገባው አሌሃንድሮ ጋርናቾ ወደ ቼልሲ ሊሄድ እንደሚችል መረጃዎችና ጭምጭምታዎች እየተሰሙ ይገኛሉ። መረጃዎች እየወጡት መረጃዎች እንደሚጠቁሙት ቼልሲዎች ተጫዋቹን ለማስፈረም በሀገሩ ልጅ በኤንዞ ፈርናንዴዝ በኩል የማግባባቱን ስራ እየሰሩ እንደሆነ እየተነገረለት ይገኛል። ከሩበን አሞሪም ጋር መጠነኛ ግጭት ውስጥ የሚገኘው አሌሃንድሮ ጋርናቾ ወደ ቼልሲ ሊያመራ እንደሚችል ይጠበቃል። ማንቸስተር ዩናይትዶች ተጫዋቹን ለማቆየት የሚፈልጉ ከሆነ አሁን ላይ ከሚያገኘው የሳምንታዊ ደሞዝ ከፍ ያለ ክፍያን ይፈልጋል። ተጫዋቹ በማንቸስተር ቤት ከፍተኛ ተከፋይ መሆንን ይፈልጋል። ያንን ደግሞ ማንቸስተር ዩናይትድ በዚህ ጊዜ ላይ ማድረግ እንደማይችል ያውቃል። ተጫዋቹ ክለቡን ለመልቀቅ ያቀረበው ምክንያት እንደሆነ እየተነገረ ይገኛል። ሆኖም ግን ቼልሲዎች ደግሞ በተዘዋዋሪ ተጫዋቹን ሊያገኙት ይችላሉ ተብሎ ያስቻለው ሌላኛው ምክንያት በሩበን አሞሪም እየተፈለገ የሚገኘው ፈረንሳዊ የፊት መስመር አጥቂ ክሪስቶፈር ንኩንኩን ሩበን አሞሪም ይፈልጋሉ። የአጥቂ መስመራቸውን ለማጠናከር ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር እንደ ቀድሞ አለመሆኑን ተከትሎ ክሪስቶፈር ንኩንኩን እንደ አማራጭ ይዞታል።
ክሪስቶፈር ንኩንኩ እንግዲህ በቼልሲ ቤት በኒኮላስ ጃክሰን ቦታ ተነጥቄያለሁ በሚል፣ ቦታ አልተሰጠኝም በሚል ክለብ መቀየር መፈለጉን ተከትሎ ቼልሲዎቹም እንደዚህ አይነት ተጫዋችን መታገስ አልፈለጉም። ቼልሲ መልበሻ ክፍሉ እየታመሰ እንደሆነ ይታወቃል። ሌሎችንም ተጫዋቾች እያሳመጸ እንደሆነ፣ ጆዋ ፌሊክስም bench ላይ አልቀመጥም እያለ እንደሆነ መረጃዎች እየወጡ ይገኛሉ። ይህንን ተከትሎ ቼልሲዎች ክሪስቶፈር ንኩንኩን ወደ ማንቸስተር ዩናይትድ አሊያም ደግሞ ወደ ባየር ሙኒክ ሊለቁት እንደሚችሉ መረጃዎች እየወጡ ይገኛሉ። አሌሃንድሮ ጋርናቾ ከሩበን አሞሪም ጋር ከገባበት ሰጣ ገባ አንጻር ወደ ቼልሲ መቀላቀል የሚፈልግ ከሆነ ክሪስቶፈር ንኩንኩን በልዋጭነት ተሰጥቶ ትንሽ ገንዘብ ተጨምሮ ማንቸስተር ዩናይትድ ተጫዋቹን ሊያጣ ይችላል ተብሎ እየተነገረ ይገኛል። ይህ ወጣት የ21 ዓመት አርጀንቲናዊ ተጫዋች እንግዲህ ቼልሲን የሚቀላቀል ከሆነ ኤንዞ ማሬስካ በወጣቶች ላይ የተገነባን ቼልሲ እየገነቡ ላሉት ኤንዞ ማሬስካ ትልቅ ጥቅም ይሰጣል ተብሎ ይጠበቃል። ባለፈው ክረምት ከማንቸስተር ዩናይትድ በውሰት ውል ያመጡትን ጄደን ሳንቾ ምን ያህል ቼልሲ ላይ አስተዋጽኦን እያሳደረ ተጽዕኖ ፈጣሪ ሆኖ የጨዋታ ማሸነፍ ወኔው በጣም ይገርማል ብሎ ኤንዞ ማሬስካ ሲያደንቁት የነበረው ጄደን ሳንቾ ከኤሪክ ቴን ሃግ ጋር ባለመስማማት ማንቸስተር ዩናይትድን ለቀው ወደ ቼልሲ መሄዱ ይታወሳል። አሁንም ይህን አይነት የተጫዋቾች ልውውጥ በማድረግ ማንቸስተር ዩናይትድ ክሪስቶፈር ንኩንኩን፣ ቼልሲ ደግሞ አሌሃንድሮ ጋርናቾን ሊቀያየሩ ይችላሉ የሚል መረጃ እየተሰማ ይገኛል። ሌላኛው ቼልሲን የሚመለከት መረጃ ነው። አታላንታ የቼልሲውን የተከላካይ ስፍራ ተጫዋች የሆነውን አክሰል ዲሳሲን በጥር የዝውውር መስኮት ሊያስፈርሙት እንደሚፈልጉ እየተነገረ ይገኛል። አታላንታ ፈረንሳዊን የተከላካይ ስፍራ ተጫዋች አክሴል ዲሳሲን ከቼልሲ ማስፈረም ተጫዋቹ ወደ ለንደን ልከዋል። ተጫዋቹም እንግዲህ ከቼልሲ ጋር የሚዘልቅ አይመስልም። ቼልሲም በብዙ ደጋፊዎቹ ዘንድ እየተጠላ የሚገኘው አክሴል ዲሳሲ ከሞናኮ ከመጣ በኋላ ከዚህ ቀደም ሞናኮ ላይ በነበረ ሰዓት ጥሩ ብቃቱን ያሳይ ነበረ። ያኔ ተገዝቶ መጥቶ ቼልሲ ላይ እንደተጠበቀው ብቃቱን ማሳየት ባለመቻሉ ቼልሲዎች አክ ብለው ሊተፉት ከጫፍ የደረሱ ተጫዋች ቢኖር አክሴል ዲሳሲ ነው። ሌላኛው አክሴል ዲሳሲን ተከትሎ ቼልሲ ሊለቅ ይችላል ተብሎ የሚጠበቀው ባዲያሺል ነው። ባዲያሺል ቼልሲ ላይ ከጥፋቱ ከጥቅሙ ጉዳቱ ይበልጣል የሚባል አይነት ተጫዋች ሆኗል። ቼልሲዎች ባዲያሺልንም ሊያጡት እንደሚችሉ እየተነገረ ይገኛል። ከዛ ጋር በተያያዘ ሩበን ዲያዝን ከማንቸስተር ሲቲ ለአክሰል ዲሳሲ እንዲሁም ደግሞ ለባዲያሺል ምትክ አድርጎ ቼልሲዎች ሊያስፈርሙ እየተንቀሳቀሱ እንደሆነ መረጃዎች እየወጡ ይገኛሉ። ማንቸስተር ሲቲዎች ሩበን ዲያዝን ሊያጡት እንደሚችሉ አስበው ስጋትም ገብቷቸው ኩዛኖቭን ማስፈረማቸው ይታወሳል። ይህንን ተከትሎ ማንቸስተር ሲቲ ለቆ ወደ ቼልሲ ሊጓዝ እንደሚችል ሩበን ዲያዝ እየተነገረ ይገኛል። አክሴል ዲሳሲም ቼልሲን ለቆ ወደ አታላንታ ሊያመራ ከጫፍ መድረሱ መረጃዎች እየወጡ ይገኛሉ። እንግዲህ ለዛሬ ያዘጋጀንላችሁ ስፖርታዊ መረጃዎቻችን ይሄንን ይመስላሉ። ኒዋኪን ስፖርትን subscribe ካላደረጋችሁ subscribe እያደረጋችሁ፣ ቲክቶክ ላይ follow ካላደረጋችሁን follow እያደረጋችሁን፣ like፣ share እየተደራረግን በየቀኑ የምንለቃቸውን ተአማኒነት ያላቸውን ስፖርታዊ መረጃዎች ወደ እናንተ እንዲደርሱ ኒዋኪን ስፖርትን ቤተሰብ ይሁኑ። ይመቻችሁ።